ባለፉት 9 ወራት 11.8 ቢሊዮን ብር የሚገመቱ የኮንትሮባንድ ዕቃዎችና ህገወጥ ገንዘብ መያዝ መቻሉ ተገለጸ። ባለፉት 9 ወራት በተከናወነ የኮንትሮባንድ መከላከል ስራ ግምታዊ ዋጋቸው ብር 8 ቢሊዮን የሆነ የገቢ ኮንትሮባንድና ብር 3.8 ቢሊዮን የወጪ ኮንትሮባንድ በድምሩ 11.81 የሚገመቱ የኮንትሮባንድ ዕቃዎችና ህገወጥ ገንዘብ መያዝ መቻሉ የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ጠቅሰዋል። ከዚህ ጋር በተያያዘም በኮንትሮባንድ ተግባር የተሳተፉ 745 ተጠርጣሪዎች በጉምሩክ፣ በፌዴራልና በክልል ፖሊስ እንዲሁም በመከላከያ አባላት በቁጥጥር ስር መዋላቸው ተመላክቷል። በአጠቃላይ የንግድ ማጭበርበርና የኮንትሮባንድ መከላከል ስራዎች ውጤታማነት ሲታይ የውስጥ አቅም፣ የህብረተሰብና የባለድርሻ አካላት ተሳትፎን በማጠናከር እንዲሁም በተቋማት ቅንጅታዊ አሰራር ኮንትሮባንድን የመከላከል አቅም ከመጨመሩም በላይ ግምታዊ ዋጋቸው 74.2 ቢሊዮን ብር የሚሆኑ ንብረቶች ወደ ገቢ እንዲቀየሩ ተደርጓል ብለዋል። ከ13 ሚሊዮን ብር በላይ የሚገመት የኮንትሮባንድ ቡና ባሳለፍነው ሳምንት መያዙ ተገለጸ። መነሻቸው ቡኖ በደሌ ዞን ያደረገ 510 ኩንታል የኮንትሮባንድ ቡና ኮድ 3 ኢት FSR A 09 246 እና ኮድ 3 ኢት FSR A 12941 የኮንትሮባንድ ቡና የጫኑ ሁለት ተሽከርካሪዎች ሐሰተኛ ሰነዶችን በህጋዊ አስመስለው በማዘጋጀት የተለያዩ ኬላዎችን አልፈው አዲስ አበባ ከተማ ለመግባት ሲሉ ፖሊስ ከህብረተሰቡ ባገኘው ጥቆማ መሰረት ባደረገው ብርቱ ክትትል በሸገር ከተማ ፉሪ ክፍለ ከተማ ከሁለት አሽከርካሪዎች ጋር በቁጥጥር ስር መዋሉ ተገልጿል። የፉሪ ክፍለ ከተማ ዋና መምሪያ አዛዥ ኮማንደር ፉፋ መገርሳ እንደገለጹት ሁለቱ ተሽከርካሪዎች ከ13 ሚሊዮን ብር በላይ የሚገመት 510 ኩንታል የኮንትሮባንድ ቡና ጭነው በሸገር ከተማ ፉሪ ክፍለ ከተማ ከነ ተጠርጣሪዎቹ በቁጥጥር ስር መዋላቸውን ተናግረዋል። ህገወጥነትን መከላከል የሁሉም ዜጋ ድርሻ እንደመሆኑ ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለፖሊስ ጥቆማ በመስጠት የሀገርን ሰላምና ደህንነትን መጠበቅና የተረጋጋ ኢኮኖሚን መፍጠር ይገባል ማለታቸውን ከፌዴራል ፖሊስ ያገኘነው መረጃ ያጋራው የገቢዎች ሚኒስቴር ነው። የገቢዎች ሚኒስቴርና ተጠሪ ተቋማት በጽዱ ኢትዮጵያ ንቅናቄ አስተዋጽኦ እያበረከቱ ይገኛሉ። ንቅናቄው በጠቅላይ ሚኒስትር ዶክተር አብይ አህመድ ከተጀመረ ጀምሮ በርካታ ተቋማት ተቀላቅለዋል። የገቢዎች ሚኒስቴር ሰራተኞችና የስራ ኃላፊዎች ከዋና መስሪያ ቤት ጀምሮ በአብዛኞቹ ቅርንጫፎች እንቅስቃሴውን ተጠናክሮ የቀጠለ ሲሆን በየቀኑ ለንቅናቄው የሚደረጉ ድጋፎች እየጨመሩ መሆናቸው የገቢዎች ሚኒስቴር እያወጣ የሚገኘው መረጃ ያመለክታል። በተመሳሳይ ተጠሪ ተቋም የሆነው የጉምሩክ ኮሚሽን ሰራተኞችና የስራ ኃላፊዎች በዚሁ የቴሌቶን ንቅናቄ ተሳትፎ በማድረግ ላይ መሆናቸው ተገልጿል።